ይስጥልን፣ እንደምናመሻችሁ። አሁን ደግሞ ለሰዓቱ የመረጥናቸውን የቢዝነስ ዜናዎች ወደ እናንተ እናደርሳለን። ሰለሞን ኃይለ ኢየሱስ ነኝ። ኢትዮጵያ ከአፍሪካ ሀገራት ጋር ያላትን የንግድና ኢንቨስትመንት ግንኙነት በማጠናከር አህጉሪቱ ያላትን እምቅ አቅም ለመጠቀም እንደምትሰራ የኢንዱስትሪ ሚኒስቴር ገለጸ። አምስተኛው የአፍሪካ ቢዝነስ ፎረም በአዲስ አበባ ተካሂዷል። ባልደረባችን ጌታቸው ባልቻ እንደሚከተለው ያቀርበዋል።
የአፍሪካ ሀገራት እርስ በርስ የሚያደርጉት የንግድ ልውውጥ 12% ብቻ መሆኑን ጥናቶች ያመለክታሉ። አህጉሪቱ 90% ያህል የንግድ ልውውጧን ከእስያ፣ አውሮፓና አሜሪካ ሀገራት ጋር ነው የምታካሂደው። 1 ቢሊዮን ሕዝብና 2 ትሪሊዮን ዶላር ጥቅል ምርት ወይም GDP ባላት አፍሪካ የሚገኙ ሀገራትም የንግድና ኢንቨስትመንት ግንኙነታቸውን ሊያጠናክሩ የሚችሉበት ሰፊ አቅም አለን የሚባለው። በአፍሪካ ሀገራት መካከል ያለውን የንግድና ኢንቨስትመንት ግንኙነት ለማጠናከር ዓላማው አድርጎ የሚዘጋጀው የአፍሪካ ቢዝነስ ፎረም ለአምስተኛ ጊዜ በአዲስ አበባ ተካሂዷል። ኢትዮጵያ ከአፍሪካ ሀገራት ጋር ያላትን የንግድና ኢንቨስትመንት ግንኙነት በማሳደግ አህጉሪቱ ያላትን እምቅ አቅም ለመጠቀም እየሰራች መሆኑን የኢንዱስትሪ ሚኒስትር ዴኤታ ዶክተር መብራቱ መለስ ተናግረዋል።
በአፍሪካ ደረጃ የማይናቅ ገበያ ነው ያለው። ለምሳሌ ሱዳንን ብንወስድ አሁን ሱዳን የጨርቃ ጨርቅ ኢንዱስትሪ እስከ 300 ሚሊዮን እስከ 400 ሚሊዮን ዶላር ገበያ እንዳለው ጥናቶች ያሳያሉ። ጫማ ከቻይና እስከ 75 ሚሊዮን ዶላር ታመጣለች። እዚህ ቅርብ በየብስ እቃዎች ማጓጓዝ የምንችለው ማለት ነው። በተመሳሳይ ሌሎች የአፍሪካ ሀገሮችም ስናይ አብዛኛው ምርቶቻቸው የሚያመጡት ከውጭ ነው። አንደኛ የኢትዮጵያ አየር መንገድ ወደ ሁሉም ሀገሮች ይበራል። ሁለተኛ አሁን የጀመርናቸው የመሰረተ ልማት ትስስርም እና የኢትዮጵያ Shipping Lines ም ጨምሮ ይህን ለማሳካት የሚያስችል ነው።
በአፍሪካ ቢዝነስ ፎረም ላይ የተሳተፉ ኩባንያዎች ኃላፊዎችም በአህጉሪቱ ንግድና ኢንቨስትመንትን ለማስፋፋት የመረጃ ልውውጥ ወሳኝ መሆኑን ገልጸዋል። መድረኩም በዚህ ረገድ ጠቃሚ ነው ብለዋል።
እንዴት አይነት opportunity እንዳለ አላቅም ነበር። አሁን ግን ዛሬ ይሄን ከሰማ በኋላ እዛ አሜሪካ ኢንዱስትሪ ውስጥ manufacturing ስለነበርኩ በጣም ብዙ company ዎች አሉ ወደ አፍሪካ invest ማድረግ የሚፈልጉ። እነሱን as ኢትዮጵያ የራሳችንን success አሳይተናቸው ማምጣት የምንችልበት ነገርን ነው መፍጠር የምንችለው።
Africa, South or North or West to East cooperation.
በአፍሪካ ከሰሜን፣ ደቡብ፣ ከምስራቅ፣ ምዕራብ የሚደረግ ትብብር የአህጉሪቷን ልማት በማሳደግ የሕዝቦቿን ፍላጎት ማሟላት ይቻላል። በሀገራቱ መካከል ያለውን የንግድና ኢንቨስትመንት ግንኙነት ለማጠናከር ደግሞ በእንደዚህ አይነት መድረኮች በመገናኘት መረጃ መለዋወጥ በጣም ጠቃሚ ነው።
በአፍሪካ ሀገራት መካከል ያለውን የንግድና ኢንቨስትመንት ግንኙነት ለማጠናከር በዘርፉ ያሉ አሰራሮችን ቀላልና አመቺ ማድረግ እንደሚገባ የገለጹት ደግሞ የኤርነስት ኤንድ ያንግ managing partner አቶ ዘመዴነህ ንጋቱ ናቸው።
አንድ አፍሪካኖች ዛሬ ሌላ አፍሪካ ሀገሮች ሄዶ ለመስራት ሲፈልጉ ለእያንዳንዱ ሀገር ቪዛ ያስፈልገዋል። ለእያንዳንዱ ሀገር። አሜሪካ የሆነ እንደሆን ግን የአሜሪካን ፓስፖርት ይዞ አፍሪካ ሲመጣ ለማንኛውም አፍሪካ ሀገር except አንድ ሁለት ቪዛ፣ ለእሱ እንግዲህ የስራ ማካሄጃ ያቀላጥፍለታል ቶሎ ይጫ። ለአፍሪካኖች ግን ከባድ ነው። እንደው በ simple ኡ ደረጃ ነው የምልህ። Infrastructure ስንሰራ ወደ ውጭ ለመላኪያ ነው፣ ለአውሮፓ፣ ለአሜሪካ፣ ለኤዥያ ለመላኪያ ነው፣ ለጎረቤት ሀገሮቻችን የምናደርጋቸው። በዚህ በኩል ጥሩ እየሰራች ያለው actually ጥሩ ምሳሌ እያሳየ ያለ ነው ኢትዮጵያ ነች። አሁን እንደምታየው መብራት ሲሰራ፣ energy power dam ኦቹ ሲሰሩ ለማን ነው? ለእኛ ብቻ አይደለም። ለጠቅላላው ታች ድረስ እስከ ሩዋንዳ፣ ዩጋንዳ ድረስ፣ እስከ ታንዛኒያ ድረስ ይሄንን ማድረግ መቻል አለብን።
የአፍሪካ ቢዝነስ ፎረም በአፍሪካ ኢንቨስት ለማድረግ ባሉ እድሎች ላይ ውይይት ያደረገ ሲሆን ኩባንያዎችም በጋራ መስራት በሚችሉባቸው ሁኔታዎች ላይ መክረዋል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሊሙ ቡና በፈረሱላ በ1100 ብር ተገበያይቷል። ነጭ የሁመራ ሰሊጥ በኩንታል በ2707 ብር ነው የተሸጠው። ተጨማሪውን አብረን እንከታተል። ለምሽት ያልናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በሰላም አምሹ።